ሰላም ሰላም፣ ውድ የጥሩዬ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነት ብዝት ይበልላችሁ። እንዴት ናችሁ? እንኳን ለቅዱስ ገብርኤል ወርሃዊ በዓል በሰላም አደረሳችሁ። ዛሬ መልአኩ ቅዱስ ገብርኤል ነው። እንዲሁም ጥምቀት እንዴት አለፈ ውድ ቤተሰቦቼ? እኔ ጋ እግዚአብሔር ይመስገን በጣም ደስ ይል ነበረ። እናንተ ጋር እንዴት ሆኖ አለፈ ጥምቀት? እንዴት አሳለፋችሁት? ውጭም የወጣችሁት፣ ወጥታችሁ ያከበራችሁት፣ እንዲሁም ደግሞ በቤት ውስጥ መሆናችሁ ደግሞ እንደዚሁ በፌስቡክም በዩቲዩብም በተለያዩ social media ዎች ያከበራችሁ በሙሉ እንኳን አደረሳችሁ። እንግዲህ ያው ጥምቀት ከገና ጀምሮ እስከ አስተርእዮ ድረስ ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ዶግማና ቀኖና መሰረት እንደዛ የሚሉት አለ አባቶቻችን እና ያም እንግዲህ የመገለጥ በዓል ይሉታል። ክርስቶስ ወደ ምድር መጥቶ የተገለጠበት የልደቱ በዓል ይከበራል። ከዛ ደግሞ በጥምቀቱ ደግሞ አበደመና ሆኖ ክርስቶስ ሲጠመቅ አበደመና ሆኖ የምወደው ልጄ የምወልደው ልጄ ይህ ነው እሱን ስሙት ያለበትን የመገለጥን በዓል የአንድነትና የሶስትነትን ሚስጥር የተገለጸበትን በዓል ይከበራል ማለት ነው። እና እንዲሁም ደግሞ አስተርእዮ ጥር 21 እመቤታችን ቅድስት ድንግል ማርያም እንደ ልጇ ያረፈችበት ሞትን የተቀበለችበት ከዚች ምድር ኖሮ ኖሮ ከመሬት ከሞት የሚቀር የለምና የሞተችበትን አስተርእዮን እናስባለን ማለት ነው። እመቤታችን ቅድስት ድንግል ማርያም ሞተ እረፍቷ የሆነበት አስተርእዮ በጥር እረፍቷ በነሐሴ 16 ዕርገቷ ብለን እናከብራለን እና ይሄም እንግዲህ ትልቅ ሚስጥር አለው። አባቶቻችን ስር ጠጋ ብለን የምንማረውና የምናውቀው ሚስጥር ነው። ስለዚህ እንኳን አደረሳችሁ ልላችሁ ፈልጋለሁኝ ማለት ነው። እንዲሁም ደግሞ ከነገ ወዲያ እመቤታችን ቅድስት ድንግል ማርያም አስተርእዮ በዓሏ ነው፣ እረፍቷ ነው። እንኳን አደረሳችሁ ለሁሉም ማለት ነው። ትናንትናም ሰማዕቱ ቅዱስ ጊዮርጊስ ሰባሪ አጽሙ ወይም ደግሞ በደብረ ይድራስ ተራራ ላይ አጽሙን የዘሩበት 170 ሊቃውንትን ድል የነሳበት ነውና እንኳን አደረሳችሁ ለሁሉም። ቅዱስ ቂርቆስም ተከብሯል። ሁሉም ማለት ነው። እንኳን አደረሳችሁ ላለውኝ። በሀገራችን ላይ ብዙ ነገር አስተናግዳለች የዘንድሮ ጥምቀት ብዙ ነገር ተስተናግዷል። ሀዘንን አይተናል። የሚያሳዝኑ ነገሮችን አይተናል። እንግዲህ እኛ በሰው ሀገር ላይ ሆነን አረንጓዴ፣ ቢጫ፣ ቀይ ለብሰን የሀገራችንን ባንዲራ አውለብልበን ጥምቀትን እናከብራለን። አገራችን ላይ ግን አረንጓዴ፣ ቢጫ፣ ቀይ የሆነውን መለያችን እግዚአብሔር አምላክ በቀስተ ደመና ለኖህ የሰጣትን የቃል ኪዳኑን ምልክት ይዘን እንዳናውለበልብ። በጣም የሚገርመው የጥምቀት በዓል በዓመት ዓመት አንዳንድ ትዕይንቶች ይፈጠራሉ እና በዛ ትዕይንት ውስጥ ዘንድሮ በየት አካባቢ ነው? ልክ የጥምቀተ ባህሩ ዕለት የዋዜማ ዕለት ማለት ነው የከተራ ዕለት አረንጓዴ፣ ቢጫ፣ ቀይ ቀስተ ደመና ምልክት የምናውቀው እንግዲህ እኛ ምንድን ነው የምንለው? የማርያም መቀነት ነው የምንለው አይደለ? እኛ ሀገር በእኛ አካባቢ እንግዲህ የማርያም መቀነት ነው የምንለው እና እንደዛ ወጥቶ ታይቶ ነበር። ረሳሁት ቦታውን። አምና ራሱ በጎንደር አካባቢ አረንጓዴ፣ ቢጫ፣ ቀይ ነበረ እንዳለ በጣም ደስ ይል ነበር እና እኛ ብንጠላውም ማለት የሚጠሉት አሉ። አረንጓዴ፣ ቢጫ፣ ቀዩን የሚጠሉት አሉ፣ የሚያንገሸግሻቸው አሉ። ግን እየጠሉት ይቀበሉታል። ግዴታ ነው። ይሄ የእግዚአብሔር ስጦታ ነው። እግዚአብሔር ለኖህ የሰጠው ምልክት ነው፣ ምልክታችን ነው። አባቶቻችን የተዋጉለት ደማቸውን ያፈሰሱለት ነው። ስለዚህ እያንገሸገሻቸውም ይውጡታል። ኮከብም ቢያረጉበት፣ አንበሳም ቢያረጉበት፣ መጥረቢያም ቢያረጉበት፣ ምንም ቢያረጉበት አረንጓዴ፣ ቢጫ፣ ቀይ አረንጓዴ፣ ቢጫ፣ ቀይ ነው የኢትዮጵያ ባንዲራና ዘንድሮ በባንዲራችን እንግዲህ ሶስት ሰማዕታቶችን አገኝ ያ እንትን ያልንበት ነው። እንግዲህ ቤተክርስቲያን በየዓመቱ ጥምቀት በወጣ ቁጥር ብዙ ትዕይንቶች የሚታዩበት ነው። የዛሬ ዓመት በቃሊቲ አካባቢ ሁለት ሰማዕታቶችን ያጣንበት ነው እና እንግዲህ ለእነሱም ነፍሳቸውን በአጸደ ገነት ያሳርፍልን እግዚአብሔር አምላክ። ለእነሱ ጽድቅ ነው፣ ሰማዕትነት ነው ለእነሱ። ለእኛም ደግሞ እንደነሱ በእምነታችን ጸንተን ሰማዕትነትን እንድንቀበል እግዚአብሔር አምላክ በእምነታችን ያጽናን። ይችን ማህተባችንን እንዳንበጥሳት እግዚአብሔር አምላክ በእምነታችን ያጽናን። እኔ ብዙ ጊዜ አምላኬ ሆይ ሳልክድህ ግደለኝ እላለሁ። ምክንያቱም ሳናቀው የምንጠፋበት አጋጣሚ አለ።
አውቀ ነው አይደለም፣ ሳናውቅ ማለት ነው። ክርስቲያንን ብለን ማህተብ አስረን ግን ውስጣችን ምንፍቅና ውስጥ የሆነ ሰዎች አለን። ውስጣችን ባዕድ አምልኮ ውስጥ የሆነ ሰዎች አለን። አለባበሳችን ራሱ መጥፎ ነው አይደል? በአለባበሳችን ይሆናል፣ በአነጋገራችን ሊሆን ይችላል። ያ ባዕድ አምልኮ ነው። ይህ የምንከተለው ብልጭልጭ ነገር፣ የምንከተለው ዓለም በሙሉ ብልጭልጭ ነው፣ ለእኛ የሚጠቅመን አይደለም። እና ግን ማህተብ አስረናል፣ ግን ውስጣችን ተዋህዶ ነን እንላለን፣ ግን አይደለንም። ስለዚህ እግዚአብሔር አምላክ ሳንክደው ይግደለን ብዬ ሁሌ እኔ አምላኬን ጸልያለሁና እግዚአብሔር አምላክ ሳንክደው ይግደለን። ዛሬ ለሌላ ነገር ነው የመጣሁት፣ ግን ሀሳቤ መጣና ወደ ብዙ ለፈለፍኩኝ። እንግዲህ ዛሬ ግን የመጣሁት ይኸውላችሁ እንግዲህ ለጥምቀት በስቲ ሻወር ትንሽ ፀጉሬን አንጨባረሬው ነበረ፣ አለስልሼው ነበረ፣ ግን ያው እንደዛው አስቀምጨው ዛሬ ደግሞ ትንሽ ለፀጉሬ ያዘጋጀሁትን እንደ ቅቤ የሚያገለግለኝን ወደ እናንተ share ላደርግላችሁ ነው የመጣሁት ማለት ነው። እንግዲህ ያው በጣም ቆይቷል እንደዚህ አይነት ከተጠቀምኩኝ፣ ምክንያቱም ጾምም ስለነበረ የገና ጾም aloe vera፣ አቮካዶ፣ ሙዝ ምናምን ነበር ስጠቀም የነበረው። ዛሬ ግን እስኪ yogurt ና እርጎ ማለት ነው፣ እርጎና እንቁላል ምናምን ልቀባ ብዬ ለፀጉሬ ያዘጋጀሁት አለ እዚህ ጋር ማለት ነው። እሱም ምንድን ነው ያዘጋጀሁት እዚህ ጋር ይኸውላችሁ፣ አይ አይታይም ለካ በስመ አብ። ይሄ ሁላችሁ እንግዲህ ይሄንን ያዘጋጀሁት ከምንድን ነው? Yogurt 2 ማንኪያ፣ እርጎ ማለት ነው። ወይም ደግሞ روب የሚሉት በአረብኛው እርቦ روب፣ yogurt 2 ማንኪያ፣ በትልቁ ማንኪያ 2 ማንኪያ እርጎ፣ 2 ማንኪያ ማዮኔዝ እና አንድ እንቁላል፣ ዘይት ዘይቱን አድርጌ ነው። ይሄ ዘይት ዘይቱን ነው። ዘይት ዘይቱኑን በምን አንጥሬዋለሁ መሰላችሁ? በጥቁር አዝሙድና በቅርንፉድ አንድ ላይ ጥቅጥቅ አድርጌው ከ rosemary ጋራ፣ የጥብስ ቅጠል ጋራ ማለት ነው። አንድ ላይ ዘወትር የምጠቀመው ነው ለፀጉሬ ማለት ነው። ለፀጉሬ በጣም ተመችቶታል እና አብሬ ቀላቅዬ የምጠቀመው ነው። አሁን ግን ለማለስለሻ እንዲሆነኝ ዝም ብዬ በ yogurt ኡና በእንቁላሉ ላይ አንድ ላይ አድርጌበታለሁ ማለት ነው። ይሄንን ይመስላል። አሁን ይሄንን እንደዚህ ምትት አደርገውና ፀጉሬ ላይ እቀባዋለሁ ማለት ነው። እና እናንተም እንደዚህ አድርጋችሁ ለፀጉራችሁ ልክ እንደ ቅቤ የሚጠቅማችሁን ፀጉራችሁ ድርቅ ሲል፣ ጭንቅላታችሁ ድርቅ ሲል፣ ፍስክ በሆነ ጊዜ እንደዛ አድርጋችሁ ብትጠቀሙ ይጠቅማችኋል ብዬ በማሰብ ነው። ትወዱታላችሁ፣ ሞክሩት። ስለዚህ ይሄንን ምትት አደርግና ፀጉሬን እቀባዋለሁ ማለት ነው። እንደነገርኳችሁ ፀጉሬን በስቲ ሻወር አለስልሼው ትንሽ እንትን ብሏል። ሳምንት ሊሆነው ነው እንግዲህ ይህንን ይመስላልና አሁን እየከፈልኩኝ እንትን እለዋለሁ፣ ቀባዋለሁ ማለት ነው። እናንተም እንደዚህ ቅቤ በሚያስፈልጋችሁ ጭንቅላታችሁ ድርቅ በሚል ጊዜ እንደዚህ አድርጋችሁ ብትቀቡት ለፀጉራችሁ ያለሰልስላችኋል። ቆዳችሁን በተለይ እንደዚህ ማሳጅ ስታረጉት በቃ ቅብት ብላችሁ እንደዚህ ማሳጅ ስታረጉት በጣም አሪፍ ነው እላችኋለሁኝ። ሞክሩት። ከመሞከር ያው ብዙ ነገር እኔ በነገራችን ላይ ፀጉሬን ብዙ ነገር አይነቃቀልም፣ ሌላው ቀርቶ አይነቃቀልም። እኔ ምንም አይደለም የምፈልገው ፀጉሬ በቂ ነው፣ እግዚአብሔር ይመስገን። ግን ምንድነው በጣም ይበጣጠሳል ፀጉሬ፣ በጣም ጠንካራ ነው፣ በጣም ደረቅ ነው ፀጉሬ፣ ግን ይበጣጠሳል ደረቅ ስለሆነ ማለት ነው። በደረቁ ሳበጥረው እርግፍ ነው የሚለው፣ በጣም ነው የሚወጣው። ስለዚህ እንደዛ እንዳይሆንብኝ እንግዲህ የተለያዩ ቅባቶችን ውህዶችን እየተጠቀምኩኝ ነው ፀጉሬንም እንትን የምለው ማለት ነው። አለበለዚያ ፀጉሬ በጣም ነው የሚበጣጠሰው፣ በደረቁ አይችልም። ብታዩ በጣም ጠንካራ ነው ፀጉሬና ለዛ ነው እላችኋለሁኝ። እንግዲህ እንዲህ አድርጌ እቀባዋለሁ። እናንተም እንዲህ አድርጋችሁ ተቀቡት። እንግዲህ ጨርስ እንገናኛለን ማለት ነው። እንግዲህ ውድ ቤተሰቦቼ ይህንን ይመስላል። ይኸው ቀብቼ እየላኩት ነው፣ እያበጠርኩት ነው ማለት ነው። በኋላም እንዳያስቸግረኝ አሁን ይህንን ጥቅልል አድርጌ በፌስታል እሽግ አድርጌ ለአንድ ሰዓት ወይ ለ30 ደቂቃ እንደ time ኤ ማለት ነው አስቀምጠዋለሁኝ። ምክንያቱም ሙቀቱ ለእኔ ለፀጉሬ treatment ስለሚጠቅመው ማለት ነው። ስለዚህ ይህን ይመስላል ማለት ነው። እንግዲህ ይህን ይመስላል። ፀጉሬ ራሱ እያደገ ነው፣ አይታችኋል። እናንተም ብትሞክሩት ይኸው ተጨመላለቀ በስላሴ ስም በቃ ይሄን ይመስላል። ለማንኛውም አሁን እሽግ አደርገዋለሁኝ። እሽግ አድርጌ በፌስታል እንትን እለዋለሁኝ። ስለዚህ እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ። ለፀጉራችሁ ይጠቅማችኋል። በተለይ እንዳይበጣጠስባችሁ ማለት ነው። እኔ በጣም እንዲበጣጠስብኝ አልፈልግም። ለቁመት አይደለም የምጨነቀው፣ እንዲህ በቃ ያለኝ ነገር ይበቃኛል። ግን በቃ እንዲበጣጠስብኝ አልፈልግም። ይሄንኑ በስርዓት ይዤ መኖር ነው የምፈልገው ማለት ነው። ካደገ አደገ፣ ካላደገ ይሄን ያህል የሚጨንቀኝ ነገር አይደለም፣ እግዚአብሔር ይመስገን። እና ስለዚህ እናንተም እንደዛ አድርጋችሁ ሞክሩት፣ ትወዱታላችሁ። እንግዲህ ጥሩ ዩቲዩብን ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ፣ በነገራችን ላይ ሰሞኑን በጣም ጠፍቻለሁኝ። አዳዲስ መጽሐፎች አሉኝ። እንደነገርኳችሁ ባለፈው ሰው ምንድን ነው ምንቱ ውእቱ ሰብእ የሚለውን መጽሐፍ ጨርሻለሁኝ። ሕማማት የሚለውን ገና አልጨረስኩም፣ መሀል ላይ ነኝ ያለሁት። ስለዚህ በሚቀጥለው በሌላ ቪዲዮ ወይም ደግሞ በሌላ መጽሐፍት እንገናኛለን ማለት ነው። ምርጥ ምርጥ መጽሐፍቶች አሉኝ። እየገባችሁ subscribe እያደረጋችሁ እያበረታታችሁኝ አነባለሁኝ ማለት ነው። በተረፈ በሚቀጥለው እስከምንገናኝ ቸር ያቆየን። ሰላም ሁኑልኝ።